ዛሬ ደግሞ ባጃጅ ጋር መተናል። እስቲ የባጃጅ ዋጋ ንገሩኝ ያላችሁት ብዙ ናቸው። ስለዚህ ተለማምዶ መንጃ ፍቃድ ካለው ምንም ችግር የለውም። አሁኑ ስራ መጀመር ይችላል ማለት ነው። 300,000 70 ነው ማለት ነው። ስለዚህ 400 ልትገባ ነው። 400,000 ልትገባ ነው። ባጃጅ ራሱ ደስ ካላችሁ እንዴት ነው እንዲህ እንዲህ ጢ ጢ ጢ ታደርጋላችሁ ማለት ነው። እንዲህ አድርጋችሁ መጀመሪያ ባጃጅ ብዙ አይነት ነበረ። አራት ጎማ ባጃጅ ነበሩ። እነዛ ጠፍተዋል። አሁን ፋብሪካቸው ራሱ ጠፍቷል።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ምርጦች ደህና ናቸው። እንግዲህ ዛሬ ደግሞ ባጃጅ ጋር መተናል። እስቲ የባጃጅ ዋጋ ንገሩኝ ያላችሁት ብዙ ናቸው። ስለዚህ አዲስ ባጃጅ እንደዚህ ነው እቃው እንግዲህ ከላይ ሁሉ ነገር የሚገጠም ነው። አዲስ ባጃጅ ለማታውቁ አዲስ ባጃጅ እንደዚህ አይነት ናቸው። ስለዚህ እስቲ አዲስ ባጃጅ በደንብ ማየት ትችላላችሁ። ያው ብዙ ባጃጅ ነው። አንድ ሁለት ሶስት አራት እና መጀመሪያ ባጃጅ ብዙ አይነት ነበረ። አራት ጎማ ባጃጅ ነበሩ። እነዛ ጠፍተዋል። አሁን ፋብሪካቸው ራሱ ጠፍቷል። ድሮ ብዙ እንትን ነበሩ። አሁን ግን ባለ ሶስት እግሮች እና ሞዴላቸው የተለያየ እነዚህ አዲስ ሞዴል ናቸው እነዚህ። ስለዚህ መግዛት የምትፈልጉ ካላችሁ ባጃጅም ለወንድሞቻችሁ የምትገዙ ብዙ ናችሁ መሰለኝ። ስለዚህ ዋጋ የሚነገረው ደግሞ በውስጥ ነው። ቁጥሬ ይቀመጥላችኋል በውስጥ ነውና ዋጋቸው ስንት ስንት ነው? ዳውድ ጠይቅ እስቲ ዋጋቸው ስንት ነው ያለው? ኧረ በለው እስከ 3 ከ70፣ እስከ 3 ከ70 ማለት እንግዲህ አውቃችሁታል። 3 ከ70 ማለት 300,000 70 ማለት ነው። ተመልከቱ፣ ባጃጅ በጣም ወዳለች። ከዚህ በፊት እስከ አራት እየገባ ነው አሁን ላይ። እነዚህ እንግዲህ እስከ ከ3 300,000 70 ነው ማለት ነው። ስለዚህ 400 ልትገባ ነው። 400,000 ልትገባ ነው ባጃጅ ራሱ ባቅሟ ማለት ነው። ወላሂ ከባድ በ200 በ150 ስትሸጥ ነበረ። አሁን ላይ እንግዲህ ስንት ሆነች ማለት ነው? 400,000 ልትገባ ነው ማለት ነው። በጣም የሚገርም ነገር ነው ወላሂ። ስለዚህ ባጃጅን ማዘዝ የምትፈልጉ ይሄን ይመስላል። ወላሂ በጣም ደስ የሚል ነው እና ደስ ካላችሁ እንዴት ነው እንዲህ እንዲህ ጢ ጢ ጢ ታደርጋላችሁ ማለት ነው። እንዲህ አድርጋችሁ እና የባጃጅ ዋጋ 370,000 ነው የሚኛው። ሊጨምርም ሊቀንስም ይችላል። ሞዴሉም የተለያየ ነው። በውስጥ ብናወራ ስለ ዋጋ አሪፍ ይመስለኛል። ስለዚህ ባጃጅ ፈልጋለሁ ያልሽው ልጅ አንቺ ወዳና ወዲህ የለም። አሁን 370 ሺህ ትልካለሽ። ባጃጅሽን አሳማምሬ ለቤተሰብ አስረክብልሻለሁ። ሰምተሽኛል። መጀመሪያ ግን መንጃ ፍቃዱን አውጥተሻል። ልጁ ተለማምዷል። ተለማምዶ መንጃ ፍቃድ ካለው ምንም ችግር የለውም። አሁኑ ስራ መጀመር ይችላል ማለት ነው። ይሄ ምንም በቃ አሁን እንዳውም ከድሮ የበለጠ አሁን የአሁኑ ባጃጆች በጣም አሪፍ አሪፍ ባጃጆች ናቸው። ወላሂ በጣም ሁሉ ነገሩ የተሻሻለ ባጃጆች ናቸው። በጣም ደስ ይላሉ። ስለዚህ እስቲ ደግሞ ቁም ሳጥን ላስታውቅላቸው አቋርጦ ከላስ።
እሺ ምርጦቼ፣ እና ባጃጅ ይሄን ይመስላል። የባጃጅ ዋጋ ያው ጨምራለች። ሀገራችን ላይ ያው ተፍ ተፍ የምትለው በገጠሩ በምናምኑ ባጃጅ ናት። ባጃጅ ላይ አሁን ላይ ባጃጅ በጣም ብዙ ውለታ እየከፈለች ነው ለገጠር ሰዎች። ገጠሩ ሁላ መኪና መንገድ ተሰርቷል። አሁን ሁሉም ሰው ወደ ገጠር የሚገባው እናቶቻችን፣ ቤተሰቦቻችን ሁላችሁም ገጠሬ ናችሁ ታውቃላችሁ። ራሳችሁን ራስ ማካበር ሳይሆን ሁላችንም ገጠር ነን እና በዚህ ነው ማነው እኔ ራሱ አሁን ገጠር አይደለም ከመኪና በታች ነው። ግን ከመኪና መንገድ በታች ቢሆንም አታክልት እዛ የምትሄደው ምናምን እንደ ድሮ ግመል አህያ መጫን የለም። እንደ ድሮ ግመል አህያ መጫን ቀርቶ በቃ አሁን ባጃጅ ላይ ወጣ ይላሉ።
ማንጓቸውን፣ አታክልታቸውን፣ የፈለጉትን ጥራጥሬ፣ ፍራፍሬ ይዘው ያደርሳሉ ማለት ነው። የፈለጉትን ወፍጮ ማስፈጨት ከፈለጉ ዱቄታቸውን ሁላ ጫና አድርገው በቃ ደውለው ባጃጅ ና ውሰደኝ ብሎ ባጃጅ ብዙ ውለታ እየከፈለች ነው። ለዛ ነው ውድ የሆነችው። ያው ከተማ ለከተማ እንኳን ብዙ አይፈቀድላትም። ገጠር ለገጠር በጣም ትሯሯጣለች ማለት ነው። በጣም አሪፍ ናት። እና ዳውድ ለምንድን ነው ባለ አራት ጎማው ባጃጅ የጠፋው? አዎ ለምን በምን ምክንያት ነው የጠፋው? ነው አማርኛ። በምን ምክንያት ነው የጠፋው? በጣም ተፈላጊ ነበር እንጂ ወላሂ ብዙ ሰው ወደ ስድስት ሰው ምናምን ይጭን ነበር። አንተ እኔ እዚህ በነበርኩ ሰዓት አሪፍ ነው። High roof ይመስላል እኮ ወላሂ high roof ይመስላል እኮ አሪፍ ነበር። እና ባለ አራት ጎማው ነበረ ከተማ ለከተማ የምትሆን high roof የመሰለች አሪፍ ነበረች። ያች ጠፍታለች። ልክ እንደ መኪና መሪ የነበረው ማለት ነው። ባለ አራት ጎማ ባጃጅ ነበር። አሁን ላይ ጠፍቷል ፋብሪካው ሁላ። እና እነዚሁ ናቸው በጣም ጠንካራ ጠንካራ ኃይለኛ የሆኑ ባጃጆች እነዚህ ናቸው። ስለዚህ እነዚህ እንግዲህ እስከ ስድስት ሰው እቃ ጋ ምናምን በቃ የሹፌር ጎን ላይ ምናምን ጭነው ከኋላ አራት ሰው እስከ አምስት ሰው ጥቅጥቅ አድርገውበት እሷ ሶስት ጎማ ናት። በዚህ ማለት ነው በቃ የሚሮጠው ሩጫ ልነግራችሁ አልችልም። በጣም ጠንካራ ባጃጅ ነው። እና ለወንድሞቻችሁ ለሚሰሩት ማን ነው ለሚቅም ባጃጅ ይዞ ሴት ለሚያሯሩጥ ሳይሆን አላማ ላለው ሰው ወንድሞቻችሁ ብትሰጡ ያድጉበታል ብዬ አስባለሁ። ከባጃጅ ወደ መኪና፣ ከመኪና እንግዲህ ቀለል ያለች መኪና ይዘው መጀመሪያ፣ በኋላ ደግሞ ወደ ከባድ ከባድ መኪና ያደጉት ወንድሞቻችን። እኔ ከሀገር ስወጣ ባጃጅ የያዙ ወንድሞች የነበሩ አሁን ላይ እዛው አገር ላይ ባጃጅ በመንዳት መኪና ይዘው አገኘኋቸው ማለት ነው። ወላሂ በጣም ብዙ ተለውጠዋል። እኛ ስደት ላይ ሄደን ምንም ነገር አላመጣንም ማለት ነው። ለቅሶ ነው፣ እስር ቤት ገብተን ለቅሶ ነው። እነሱ ግን ተለውጠው ብዙ ደረጃ ደርሰው አገኘናቸው ማለት ነው። አልሐምዱሊላህ። ብቻ አንዳንድ ሰው ማለት ነው ምንም ቢሆን ያድጋል፣ አገሩ ላይ ሆኖ ይከፍትለታል። አንዳንዱ ደግሞ ከሀገሩ ወጥቶ ራሱ ጤናውን አጥቶ ይገባል፣ ወይ ደግሞ እዛው ሰው ሀገር ይሞታል እንጂ አይለወጥም። ያው ፈጣሪ ባለንበት ይለውጠን፣ በቅርቡ ይለውጠን ብላችሁ ፈጣሪ በምትሰሩት ነገር ያበርክትላችሁ፣ በረካ ያርግላችሁ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ቁጥራችን ተቀምጧል፣ ገብታችሁ በቁጥራችን ደውላችሁ ዋጋ መጠየቅ መግዛት ትችላላችሁ። አብሽሩ እላችኋለሁ። ዋጋ ቢቀንስም እንትን ቢልም በውስጥ እናወራበታለን። እንዲቀንሱ አድርገን እንሸጥላችኋለን ማለት ነው። ይመቻችሁ ምርጦቼ፣ በጣም ነው የምወዳችሁ። አብሽሩ፣ ጠንክሩ። ሰው ሀገር ላይ ያላችሁ ጠንክሩ።